የኮሮና ቫይረስ ባስከተለው ስጋት ምክንያት በአዲስ አበባ ሊካሄዱ ታቅደው የነበሩ ስብሰባዎች በመሰረዛቸው በከተማዋ በሚገኙ ሆቴሎች ገቢ ላይ ተጽዕኖ እንደሚያስከትል ተነገረ። የአዲስ አበባ ሆቴል ባለቤቶች ማህበር ሰብሳቢ አቶ ቢንያም ብስራት ለቢቢሲ እንደገለጹት በሽታው ኢትዮጵያ ውስጥ ባይከሰትም ለሌሎች ሀገራት ውስጥ ባለው ሁኔታ ሳቢያ ተጓዦች ቀደም ሲል የያዙትን እቅድ እየሰረዙ መሆናቸውን ተናግረዋል። ለጊዜው ዝርዝር መረጃ ባይኖራቸውም የሚሰረዙት ከፍተኛ ተቋማትና የግለሰብ መርሃ ግብሮች በአገሪቱና በሆቴሎች ገቢ ላይ የራሳቸው የሆነ ተጽዕኖ እንደሚኖራቸው አመልክተዋል። እንደ አብነትም አዲስ አበባ ውስጥ ሚያዝያ ወር ላይ ሊካሄድ ታቅዶ የነበረውና 1000 ሰው እንደሚሳተፍበት የሚጠበቀው የሞ ኢብራሂም ፋውንዴሽን ዓመታዊ ጉባኤ ተሰርዟል። በዚህም እያንዳንዱ ተሳታፊ አራት ምሽቶችን አዲስ አበባ ውስጥ እንደሚያሳልፍ ይጠበቅ የነበረ ሲሆን አንድ ሰው በአማካኝ በአንድ ምሽት $100 የሚከፍል ቢሆን የ400,000 ዶላር ገቢ ሳይገኝ እንደሚቀር ተናግረዋል። ከነዚህም መካከል በተባበሩ መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን አማካኝነት ከመጋቢት 9 እስከ 15 2012 ዓ.ም አዲስ አበባ ላይ በከፍተኛ ሚኒስትሮች ይካሄዳል ተብሎ የነበረው ጉባኤ አንዱ ነው። ይህም በገንዘብ፣ በእቅድና በምጣኔ ሀብታዊ ልማት ሚኒስትሮች አማካኝነት የሚደረግና የ53ኛው የአፍሪካ ኢኮኖሚ ኮሚሽን ጉባኤ አካል ነበር። የአፍሪካ ኢኮኖሚ ኮሚሽንን ጨምሮ በኮሮና ቫይረስ መስፋፋት ሳቢያ እየጨመረ በመጣው ስጋት ከአጋሮቹ ጋር በመመካከር ለጥንቃቄ ሲባል ተጨማሪ ማስታወቂያ እስኪያወጣ ድረስ ሁሉም ህዝባዊ ስብሰባዎች ለሌላ ጊዜ መተላለፋቸውን ገልጿል። የኮሮና ቫይረስ ወረርሽኝ በተለያዩ ሀገራት ውስጥ በመስፋፋቱ ለስራም ሆነ ለረፍት ጉዞ የሚያደርጉ ሰዎች በሽታው ባስከተለው ስጋት ሳቢያ እቅዳቸውን ለመሰረዝ ተገደዋል። በዚህም የሆቴል ዘርፉ ላይ የገቢ መቀነስ እንደሚያስከትል አቶ ቢንያም አመልክተዋል። የበሽታው መስፋፋትና ስጋት በዚሁ ከቀጠለ ከግንቦትና ሰኔ አካባቢ ፊፋ የሚያዘጋጀው ትልቅ መሰናዶ እንዲሁም የዓለም ኢኮኖሚ መድረክ ለመስከረም ወር የያዟቸው ትላልቅ ስብሰባዎችን የመካሄድ ጉዳይን ጥያቄ ውስጥ ሊያስገባው እንደሚችልም አቶ ቢንያም ጠቅሰዋል። እስካሁን በሽታው ኢትዮጵያ ውስጥ ባይከሰትም ከሚያሳጣው ገቢ በላይ አሳሳቢው ነገር የጤና ጉዳይ በመሆኑ ማህበሩ በሆቴሎች የሚገኙ ሰራተኞች ማድረግ ስላለባቸው ጥንቃቄ ስልጠናዎችንና የጥንቃቄ መመሪያዎችን እየሰጡ ነው ብለዋል። ይህ በዓለም ዙሪያ ከ3000 በላይ ሰዎችን በገደለው የኮሮና ቫይረስ ስጋት ምክንያት የታላላቅ ጉባኤዎች መሰረዝ እያጋጠመ ያለው ኢትዮጵያ ውስጥ ብቻ ሳይሆን በሌሎች የአፍሪካ ሀገራት ውስጥም ጭምር ነው። ከእነዚህም መካከል በኬንያ ዋና ከተማ ናይሮቢ ውስጥ በመጪው ሳምንት ሊካሄድ ታቅዶ የነበረው The Next Einstein Forum የተባለው ስብሰባ ለሌላ ጊዜ መተላለፉ ተነግሯል። መድረኩ ከመጪው ሰኞ ጀምሮ ለ5 ቀናት ከ79 ሀገራት በላይ በመጡና ከ2000 የሚበልጡ ተሳታፊዎች የሚታደሙበት እንደነበርም ተገልጿል። ሌላው ደግሞ የአፍሪካ ዋና ስራ አስፈጻሚዎች ፎረም የተባለውና በአይቮሪ ኮስት መዲና አቢጃን ውስጥ በሚቀጥለው ሳምንት ለ2 ቀናት ሊካሄድ የነበረው ስብሰባም እንደዚሁ ወደ ሌላ ጊዜ እንዲዘዋወር ተደርጓል።